ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘውትር የፌስቡክ እንዲሁም ደግሞ የዩቲዩብ ተከታታዮቼ እንደምን ከርማችኋል? አክቲቪስት ፉአድ ነኝ። የተወሰነች ነገር ወደ እናንተ ለማለት ነው ዛሬ የመጣሁት። በተለይ በኢትዮጵያ ህዳሴ ግድብ ዙሪያ ላይ፣ ኢትዮጵያ ውስጥ በሚዲያ ዙሪያ ላይ እየተከናወኑ ያሉ ነገሮች እየጣሙኝ አለመሆናቸውን ወደ እናንተ ሀሳቤን ለማምጣት ነው። አግባብነት ያለው ጥያቄ ኢትዮጵያ ጠይቃለች። ራሷን በራሷ ግድቧን ገንብታ ሀገሯን መጣይ ትውልዶችን የመመገብና ከተለያዩ ኢትዮጵያ ውስጥ ከሚታወቁ ችግሮች ለማውጣት የኤሌክትሪክ ኃይል፣ የመስኖ፣ የተለያዩ የእርሻ እንዲሁም ኢትዮጵያን ራሷን በምግብ እንድትችል ህዳሴው ግድብ ወሳኝ ሚና እንደሚጫወት ሁላችን የምናውቀው ነው። በዚህ ረገድ ላይ ግን የዛሬ 2-3 ሳምንት አካባቢ በኢትዮጵያ ቴሌቪዥን ላይ ዶክተር አበበ ሀረገዊን ቀርበው የኢትዮጵያ ጠላቶች ወይም ባንዳዎች በመስጅድ ውስጥ ይገኛሉ ከሚለው ንግግር ተነስቶ በኢትዮጵያ የፕሬስ ድርጅት በሚታተሙ የአዲስ ዘመን ጋዜጣና እንዲሁም ደግሞ በተለያዩ የኢትዮጵያ ሚዲያዎች ላይ ሙስሊም ማህበረሰብ በአባይ ጉዳይ ላይ የተለየ አቋም እንዲያራምድ የተለያዩ interview ዎችና የተለያዩ ምልከታዎች ሲጠየቁ ከርመዋል። በዚህ ውስጥ እንግዲህ እንደ አይን ብሌናችን የምንቆጥራቸው የተለያዩ ዱዓቶቻችን በተለያዩ የቴሌቪዥን ጣቢያ ውስጥ በመግባት የራሳቸውን የሆነ ምልከታና የሙስሊም ማህበረሰብ ሊይዘው የሚገባውን ጭብጥ አስይዘውን ወይም ነግረውን አልፈዋል። እኔ ግን የሚታየኝ አንድ ነገር አለ። በዚህ ውስጥ ኢትዮጵያውያን ሙስሊሞች ከሌላው ብሔር ብሔረሰብ፣ ከሌላው እምነት የተለየ አቋም ሊኖራቸው እንደማይችል ነው። ምክንያቱም እኛ ሙስሊም ኢትዮጵያውያን ነን። እስልምና ያስተማረን ነገር በነገራቶች መካከል ፍትሐዊነት እንድናሰፍን ነው። ከማ ቃል ነቢዩ ዓለይሂ ሰላቱ ወሰላም እንሱር አኻከ ዛሊመን አው መዝሉማ፣ ወንድምህን እርዳ በዳይም ቢሆን ተበዳይም ቢሆን ብለው ጥቅል የሆነ ንግግር ተናግረዋል። እኛ ኢትዮጵያውያን በደል የማንወድ እንደ መሆናችን መጠን እስልምናም ሰዎች እንድንበድልም ሆነ የሰዎችንን በደል በጫንቃችን እንድንሸከም የሚያዝ ዲን አይደለም። በህዳሴው ግድብ እኔ የሚያገባኝ የተለየ እስላማዊ ሙስሊም ኢትዮጵያዊ ስለሆንኩኝ ሳይሆን ግልጽና ጽድት ያልኩ ኢትዮጵያዊም ስለሆንኩኝ ጭምር ነው። በሃይማኖት ጉዳዩን ለማየት፣ በብሔር ለመክፈልና የተለያዩ የፖለቲካ አጀንዳዎችን በማንሳት በህዳሴ ግድብ ላይ ኢትዮጵያውያን ማህበረሰብ የተለያየ ግንዛቤ እንዲይዙ የሚደረጉ ሴራዎችን እቃወማለሁ። ሙስሊም ማህበረሰብን በየመንገዱ በሚደረጉ የመስክ interview ዎች የተለያዩ ኢትዮጵያ ውስጥ የሚገኙ ሚዲያዎች ሂጃብ የለበሰ፣ ጺም ያለውና የተለያየ እስላማዊ ምልክት ያለውን ሰው ብቻ እየመረጡ የሚያደርጉትን interview እንዲሁ እቃወማለሁ። ምክንያቱም በአባይ ጉዳይ ላይ ሙስሊም ማህበረሰብ ብቻ ተለይቶ ጥያቄ የሚጠየቅበት፣ ማብራሪያ የሚጠየቅበት፣ ምን ትላለህ ተብሎ ምልከታው የሚታይበት ተጨባጭ ሊኖር ይገባል ብዬ በፍጹም አላምንም። በዚህ አግባብ ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዲሁም የኢትዮጵያ ፕሬስ ድርጅት እየሰሩ ያሉትን ስራ ቆሞ ሊያጠኑት ይገባል የሚል ምልከታ አለኝ። እኛ ኢትዮጵያውያን ሙስሊሞች ከግብጽ የምንወስደው ምንም አይነት ባህል፣ ምንም አይነት ሃይማኖታዊ ትውፊት፣ ምንም አይነት ፖለቲካዊ ትርፍ እንደሌለ ልነግራችሁ እወዳለሁ። ምክንያቱም እኛ ኢትዮጵያውያን ሙስሊሞች ዛሬም ትላንትም ወደፊትም ወደ ኢትዮጵያ የሚጣቃ፣ ሉዓላዊነቷን የሚጣረስና የሚነካ ማንኛውም አይነት ጠላትን ከኢትዮጵያውያን ወንድሞቻችን ጎን በመሆን ትላንት ባድዋ ወደፊትም በሚመጣ በማንኛውም ወረራና ትንኮሳ ላይ ከኢትዮጵያን ወንድሞቻችን ጎን ቆመን ጥቃቱን እንደምንከላከል ይሄ የታሪክ ምስክር የሚሆን ብዙ ታሪኮች አልፈውናል። ስለዚህ አሁንም አበክሬ የምናገረው ንግግር እኛ ኢትዮጵያውያን ሙስሊሞች በአባይ ጉዳይ ላይ የተለየ አቋም የለንም። አባይ ይገደባል። እኛም አባይ እንዲገደብ ኪሳችን ከቻለው ገንዘብ አንስቶ አቅማችን እስከሚችለው የጉልበት ድጋፍ ድረስ ለመስጠት ዝግጁ ነን። ይሄ ደግሞ ሙስሊም ስለሆንን ብቻ ሳይሆን ኢትዮጵያዊ ስለሆንን ነው። እኛ ሙስሊም ስለሆንን ብቻም ሳይሆን ኢትዮጵያዊ ስለሆንን በአባይ ጉዳይ ላይ መቼም አንደራደርም የሚል መልእክት ለማስተላለፍ ነው የምወደውና አባይን የምደግፈው ኢትዮጵያዊ ስለሆንኩኝ እንጂ ሙስሊም ብቻ ስለሆንኩኝ አይደለም። አመሰግናለሁ።